ሰላም ጤና ይስጥልን ተመልካቾቻችን፣ ይህ አስራት ሰሞነኛ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን የቀድሞው የአብን የአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር ደሳለኝና ከአዲሱ የአማራ ብሔራዊ ንቅናቄ አብን ሊቀመንበር አቶ በለጠ ሞላ ጋር ቆይታ የምናደርግ ይሆናል። እንኳን ደህና መጣችሁ።
እንኳን ደህና ቆየህን። እናመሰግናለን።
መልካም ተመልካቾቻችን፣ ፕሮግራሙን በመምራት እኔ አለሙ አራጌ ከመላው ስቱዲዮ ባለሙያዎች ጋር በመሆን ቆይታ እናደርጋለን። መልካም ቆይታ ይሁንላችሁ። እንግዶች እንግዲህ በድጋሜ ጥሪያችንን አክብራችሁ ስለመጣችሁ እጅግ እናመሰግናለን። እንግዲህ ሰሞኑን የካቲት 14 እና 15 የአማራ ብሔራዊ ንቅናቄ አብን አስቸኳይ ጉባኤ ጠርቶ አዲስ አመራሮችንም ወደፊት አምጥቷል። ከዚህ አንጻር እንግዲህ በተለያዩ መገናኛ ብዙኃንም እየተጠቀሰ ያለው ነገር አፍሪካ ነው አገሩ፣ ኢትዮጵያ ነው፣ ሰላማዊ የሚባል የስልጣን ሽግግር ነው ያደረገውና ከዚህ ጋር ተያይዞ እንደው ምን ይመስላል የስልጣን ሽግግሩ? እንዲያው አፍሪካ ነው እንዳልኳችሁ ሀገሩ ኢትዮጵያ ውስጥ ነው። ብዙ የፖለቲካ ፓርቲዎች ለብዙ ዓመታት በሊቀመንበርነት በሚቆዩበት ሀገር እንዲህ በ2 ዓመት ውስጥ ሰላማዊ የስልጣን ሽግግር መካሄዱ ሌሎች የፖለቲካ ፓርቲዎች ውስጥ እንደ ምሳሌ እንደው ሊወስዱት አይገባም ወይ? ዶክተር ምን ይላሉ?
በጣም አመሰግናለሁ ስለጋበዛችሁን። እንግዲህ አብን በደብረ ብርሃን ባደረገው አንደኛው አስቸኳይ ጠቅላላ ጉባኤ ብዙ ስራዎችን ሰርቷል። ከዚህ ውስጥ አንደኛው ነገር ምንድን ነው? አብን ባለፉት ዓመታት ከተመሰረተ ጀምሮ ሲንቀሳቀስ ያጋጠሙትን ማነቆዎች፣ እንደ ልብ አላንቀሳቀሱት ያሉትን አሰራሮች ማስተካከል የሚያስችል መዋቅራዊ ማሻሻያ ማድረግ አንደኛው ነው። ያ ሲባል ምንድን ነው? ለምሳሌ በቀድሞው አደረጃጀታችን የብሔራዊ ምክር ቤት የሚባል አደረጃጀት ነበረን። ብሔራዊ ምክር ቤት ልክ ከ parliamentary concept ተወስዶ የስራ አስፈጻሚውን እንዲከታተል፣ እንዲቆጣጠር አስበን ነበር። መጀመሪያ በብሔራዊ ምክር ቤት ደረጃ እንዲዋቀር ብለን የነበረው እሱ ምን ችግር ገጥሞን ነበር? ስራ አስፈጻሚው ይሰራል፣ ብሔራዊ ምክር ቤት ግን በዋነኝነት እኛን የመገምገም የመከታተል እንጂ እዚያ ውስጥ ያሉት 70 ወደ 70 የሚደርሱ active ፖለቲከኞች፣ active የብሔራዊ ምክር ቤቱ አባላት በተወሰነ ደረጃም ቢሆን ስራ ማገዝ የሚችሉበትን እድል አልፈጠረልንም ነበር ማለት ነው የበፊቱ መዋቅር። ስለዚህ ይህን ቀይረን ወደ ማዕከላዊ ኮሚቴ አድርገን ማዕከላዊ ኮሚቴ ከየዞኖች ተወካይ እንዲኖረው እና በየአካባቢው የሚሰራውን ስራ መጦ ሪፖርት ያደርጋል፣ አብሮ ይገመግማል። እንደገና ከማዕከላዊ ኮሚቴ የሚሰጠውን አቅጣጫ ወደ ታች ይዞ ወርዶ ይተገብራል ማለት ነውና እንደዚህ አይነትና የስራ አስፈጻሚያችን ቁጥርም መስፋት መለጠጥ
አንድ አሁኑ 9 አልነበረም፣ ብዙ
13 ነበር። ያም የራሱ የተቀላጠፈ አገልግሎት በፓርቲ ውስጥ እንዳይኖር በተወሰነ ደረጃ አድርጓል። እነዚህንና መሰል ጉዳዮችን የማሻሻል፣ መዋቅር ህገ ደንብ የመከለስ፣ ማኒፌስቷችንንም አሁን ከደረስንበት እሳቤ፣ አሁን ከደረስንበት በ2 ዓመት ውስጥ ካጋጠሙን ሁኔታዎች አንጻር የማሻሻል ስራ ሰርተን እነዚህን ተግብረናል። በተጨማሪም አዲስ በፊት ከነበረው አመራር የተሻለ አመራር ሊሰጥ የሚችልና የአማራ ህዝብን ትግልም ሆነ የአብንን የፖለቲካ እንቅስቃሴ ወደፊት ሊያራምድ የሚችል የፖለቲካ አመራር ሰይመናል ማለት ነውና እነዚህን ለማሳካት ነበር አስቸኳይ ጉባኤ ያደረግነው። መደበኛ ጉባኤያችን በ3 ዓመት አንዴ ብቻ የሚካሄድ ስለሆነ ከምርጫ በፊት ደግሞ እነዚህን ሪፎርሞች ወደ ተግባር ቀይረን በጥሩ ቁመና ላይ ወደ ምርጫ መግባት ስለነበረብን እሱን ለመተግበር ነው ያደረግነው ማለት ነው።
መልካም ዶክተር፣ እንግዲህ በአብዛኛው እንደምንታዘበው አዳዲስ የአመራር ለውጥ በሚያካሂዱበት ወቅት የፖለቲካ ድርጅቶች እንዲሁም ከስልጣን የሚሰናበቱት አንጃ ፈጥረው ሌላ ድርጅት ሲመሰርቱ፣ ድርጅቶች ሲሰነጣጠቁ ነው የምናየው በአብዛኛው በሀገራችንም በአፍሪካም የፖለቲካ ታሪክ። ከዚህ አንጻር እንግዲህ እርስዎ ስልጣንዎን ለምክትሎ አስረክበዋል ወይም ደግሞ ምክትል ሊቀመንበሩ ዋና ሊቀመንበሩ ሆኖ ተመርጧል። ከዚህ አንጻር እንደው የእርስዎንም ያንን ልምድ፣ የአብንን ልምድና ይሄ ለሌሎች የፖለቲካ ፓርቲዎች እንደው ምሳሌ መሆን አይችልም ወይ? እዚህ ላይ ሀሳብ ቢሰጡበት።
በጣም አመሰግናለሁ። በአብን ሊቀመንበርነቴ ባለፉት 2 ዓመታት ውስጥ ያን እድል በማግኘቴ ከፍተኛ ደስታ ነው የሚሰማኝ። በህይወቴ ውስጥም ትልቅ ቦታ የምሰጠው፣ ትልቅ ክብር የሚሰማኝ፣ ትልቅ ኩራት የሚሰማኝ ነው። ግን ደግሞ ይህ ቦታ ሁሌም ርስት አይደለም። የተሻሉ ሰዎች ካሉ፣ የተሻለ አመራር የሚሰጥ ሰው ካለ አዲስ ጉልበትም ይዞ መምጣት የተሻለ ስለሆነ ከዛ አንጻር እኔ የምችለውን አድርጌያለሁ ብዬ አስባለሁ። ቀላል አይደለም። ምንም የፖለቲካ ልምድ ያልነበረን ወጣት አማሮች ነን አብዛኛዎቻችን አብንን የመሰረት ነው። አብን ከተመሰረተ በኋላ ኢትዮጵያ ውስጥ ሲንቀሳቀስበት የቆየበት የፖለቲካ ምህዳር በጣም አስቸጋሪ፣ ብዙ ውጣ ውረዶች የነበረበትና ብዙ ፈተናዎችንም ተቋቁመን ያለፍንበት ነበር ማለት ነውና ከዚህ አንጻር እኔ የሚጠበቅብኝን ካደረግኩ ከኔ የተሻለ ሰው ደግሞ እኔን ተክቶኝ ወደፊት ፓርቲውን እንዲወስድ ፍላጎት ነበረኝና በዛ በኩል ወንድሜ፣ ጓደኛዬ፣ አሁን ደግሞ መሬ የምለው በለጠ ሞላ ስለተካኝ እጅግ በጣም ደስተኛ ነኝ። ሌላም በለጠ ባይሆንም ፓርቲያችን ውስጥ በሊቀመንበርነት መስራት የሚችሉ፣ የአማራን ሕዝብ ትግል ወደፊት መግፋት የሚችሉ፣ በኩራት ልንመሰክርላቸው የምንችሉ ወንድሞቻችን አሉ። እንግዲህ ማዕከላዊ ኮሚቴው አቶ በለጠ ሞላን ሊቀመንበር፣ ወንድማችን የሱፍ ኢብራሂምን ደግሞ ምክትል ሊቀመንበር አድርጎ ሰይሟልና ያን ሳደርገው በክብር፣ በኩራት፣ በደስታ ነው ያደረግኩትና ለሌሎች ፓርቲዎችም አብን በጎ አርአያ ሆኗል፣ ፈርቀዳጅ ሆኗል ብዬ አስባለሁ። እንደ እውነቱ እንነጋገር ከተባለ መሪዎቹን በዲሞክራሲያዊ መንገድ ማውረድ መስቀል ማይችል ፓርቲ ስልጣን ላይ ወጥቶ በህዝብ ድምፅ በምርጫ ከስልጣን ቢወገድ ስልጣን ይለቃል ብሎ ህዝቡ ሊያምነው አይችልምና በዚያ በኩል እንደ አዲስ የብሔርተኛ ፓርቲ፣ እንደ አዲስ የአዲሱን ትውልድ እሳቤ እንደያዘ ፓርቲ አብን ይህን ማድረጉና የዚህ የታሪክ አካል መሆን ትልቅ ክብር፣ ኩራት ነው። ይሄ አንጃ የሚያስፈጥር ነገር አይደለም። ምክንያቱም የመጣ ነው ለህዝባችን ዋጋ ልንከፍል ነው የመጣ ነው። ህይወታችን ሰጠን የአማራ ህዝብ ነፃ እንዲሆን ነው እንጂ ፓርቲ ውስጥ የሚገኝ ጥቅም፣ የሚገኝ ዝና ፈልገን አይደለም የመጣ ነውና ያ ከሆነ ደግሞ አንድ ሰው ያቅሙን ይሰራል፣ የተሻለ የሚያገለግል፣ እንደገና ድካም ሲሰማም ደግሞ ያን ድካም የሚያግዝ ሰው ሲገኝ እሱ መበረታታት አለበት ብዬ አስባለሁና አብን ጥሩ አስተማሪ በመሆኑ ወደፊትም የኢትዮጵያን ፖለቲካ በበጎ ጎኑ ይቀይረዋል ብለን ስለምናስብ ያንንም በተግባር በማሳየታችን ሁላችንም የጉባኤ አባላትን ጨምሮ የማዕከላዊ ምክር ቤቱ አባላት እንዲሁም ህዝባችን ደስታውን በተለያየ መንገድ ገልጾልናል እና በጣም ኮርተናል።
ጥሩ አቶ በለጠ ወደ እርስዎ ልምጣ። እንዲያው አሁን ባለው አጠቃላይ የኢትዮጵያ ፖለቲካ ውስጥ ወደ መሪነት መምጣትም እንደው በራሱ ፈተናም ሆኖ የሚታይበት አጋጣሚ አለ። እንደው እርስዎ እንግዲህ ስልጣኑን ከዶክተር ደሳለኝም ሲቀበሉ ምን ስሜት ተሰማዎት? እንዲህ ሰላማዊ በሆነ መንገድ ሲቀበሉና ወደፊትስ እንግዲህ ዶክተርም ባለፈው ባህር ዳር ላይ ትግላችን እስከ ቀራኒዮ ነው፣ የፕሮፌሰር አስራትን ቃል ኪዳን እንጠብቃለን የሚል መልእክት አስተላልፈው ነበር። እንግዲህ ደግሞ ዛሬ ተራው ደርሶ የእርስዎ ሆኗልና እንደው እንዴት ያዩታል?
ስለ ጋበዛችሁን ማመስገን እፈልጋለሁ። ይህን አጋጣሚ ተጠቅሜ ጓደኛዬን ዶክተር ደሳለኝ ጫኔን በይፋ ማመስገን እፈልጋለሁ።
እንግዲህ ዛሬ ላይ የአማራ ብሔራዊ ንቅናቄ ያካሄደው ለውጥ በጎ ጅማሮ ነው። ለወደፊት ታሪካችን ተመልሰን ስናስታውሰው የምንኮራበት፣ ምናልባትም አንድ የመነሻ የፖለቲካ ባህላችን ይለወጥ ዘንድ፣ በበጎ ይገነባ ዘንድ እንደ አንድ spring board ሆኖ ሊያገለግል የሚችል ታላቅ ክስተት ሆኖ እንደሚመዘገብ ተስፋ አድርጋለሁ። እንግዲህ ይህን ኃላፊነት ስቀበል የኃላፊነቱን ስፋቱን፣ ጥልቀቱን የምገነዘብ ነኝ። የአማራ ሕዝብ ትግልን እንመራለን ብለን ፓርቲ መስርተን እየታገልን እያታገልን ነው። የአማራ ሕዝብ ትግል በኢትዮጵያ የፖለቲካ ማዕቀፍ ውስጥ የሚደረግ ትግል ነውና አስቸጋሪነቱ ምንጊዜም እንገነዘባለን። ብዙ ፈተናዎች አሉት። ሆኖም ግን ህዝባችን ሀቀኛ የሆኑ መሰረታዊ ጥያቄዎች እስካሉ ድረስ እነሱ መልስ ያገኙ ዘንድ ቆራጥ የሆነ ትግል ማድረግ እንዳለብን ስለምናውቅ ብቻችን እንዳልቆምን እናያለን። ብቻችንን አይደለንም። የአማራ ህዝብ ከጎናችን ነው። በእርግጥም ሀገራችን ኢትዮጵያ ሰላም ሆና ለወደፊት ታላቅ ሀገር ትሆን ዘንድ በሰላሟ፣ በልማቷ፣ በሁሉም ረገድ ምሳሌ የሆነች ሀገር ዳግም እውን እናደርግ ዘንድ ሌላውም ቀሪውም የኢትዮጵያ ህዝብ ከኛ ጎን እንደሚቆም ተስፋ እያደረግን፣ ያ ብርታትና ጥንካሬ እየሆነን ቆራጥ ወንድሞቻችን እህቶቻችን የእኛን ትግል ተቀላቅለው እየታገሉ እያታገሉ ናቸውና እሱን ስናስብ ብዙ ዕዳ እኛ ላይ እንዳልወደቀ እንዲሰማን አንድ ምክንያት ሊሆን ይችላል። ግን ደግሞ ኃላፊነቱ ከባድ እንደሆነ እገነዘባለሁ። ስለዚህም ይህን ታሪካዊ ኃላፊነት ከዶክተር ደሳለኝ ጫኔ መረከብ በመቻሌ ለወደፊት ፓርቲ እስካመነበት ድረስ ቀጣይ ጉባኤ እስከምናደርግ የቻልኩትን ሁሉ አስተዋጽኦ ለማድረግ እጥራለሁ፣ እታገላለሁ እና ትናንት ያደረግነው ለውጥ ለእኔ ተጨማሪ ብርታት ሆኖ ወደፊት እንድራመድ ያስችላልና ይህን እድል ተጠቅሜ በታሪክ ስታወስ በበጎ የሚታወስ ታሪክ ጥዬ ለማለፍ እፈልጋለሁ። ፓርቲያችንም ድርጅታችንም ንቅናቄያችን በጥቅሉ ለወደፊት ትውልዱ ሲያስታውሰው የሚኮራበት የሚያፍርበት ሳይሆን በሽንፈት የማይቋጭ በድል የሚቋጭ፣ የተነሳለትን ዓላማ ዳር አድርሶ ቀጣይነት ያለው ሰላም፣ ልማት፣ ብልጽግናን በኢትዮጵያ ውስጥ ያረጋግጥ ዘንድ ለአማራ ሕዝብ ትሩፋቶችን ይዞ ይመጣ ዘንድ በቀጣይነት ትግል የምናደርግ ይሆናልና እሱን በማሰብ በጥቅሉ የዛ ታሪክ አካል ለመሆን ይህን ኃላፊነት ስለወሰድኩኝ ኩራት ይሰማኛል፣ ደስ ይለኛል። ግን ደግሞ ብቻዬን አይደለሁም፣ ህዝቤ ጋር ነኝ፣ ጓዶቼ ጋር ነኝ እና ያን ሳስብ ደግሞ ተጨማሪ ብርታት ስለሚሰማኝ ብቻዬን እንዳልሆንኩ አውቃለሁ። እና ይሄ ነው እንግዲህ። ሌሎች ሊማሩበት ከቻሉ ቢማሩበት በጎ ነው። ጥሩ ነገር የኢትዮጵያን የፖለቲካ ባህል በበጎ ለመገንባት የሚያስችል አንድ ትምህርት የሚሆን ነገር ለኢትዮጵያ አጠቃላይ ፖለቲካ አስተዋጽኦ ያበረከትን ይመስለኛል። ሌሎች ከተማሩበት፣ ሌሎች ይማሩበት ስንል እኛም ደግሞ ከዚሁ መማር መቻል አለብን። የእኛ ድርጅትም ከዚሁ ተምሮ ይሄን ባህል አድርጎ ማስቀጠል መቻል አለበት እና ይሄን የምናደርገው የተነሳንለትን ዓላማ ጠንቅቀን ስለምናውቅ ነው። መሰረታዊ የሆኑ ጥያቄዎች አሉን። የህዝብ ጥያቄዎች አሉን። ሀገራዊ ጥያቄዎች አሉን። ዛሬ የሀገራችን ኢትዮጵያ በፖለቲካ ህመም ላይ እንዳለች የምንገነዘበው ነውና ያን ጠንቅቀን እናደርጋለን። መቼም miss የምናደርገው ነገር አይደለም። ስለዚህ ያ መፍትሄ ያገኝ ዘንድ demand የሚያደርገው የፖለቲካ posture ይኖራል። Exercise ኣችን፣ posture ኣችን፣ አጠቃላይ ቁመናችን፣ አሰራራችን፣ አካሄዳችን፣ ባህላችን፣ መንፈሳችን፣ የፖለቲካ ባህላችን የገነባ ነው ያለ ነው። በዚህ ልክ እንድንገኝ የግድ የሚጠይቅ ይመስለኛል። ይህን ስናደርግ ብቻ ነው ለተነሳንለት ዓላማ የተነሳንላቸውን ዓላማዎች ዳር ማድረስ የሚቻለን። ከዚህ ወደ ኋላ ካፈነገጥን ምናልባትም ትናንት ያየናቸው ዛሬም ድረስ ያሉ በአጠቃላይ የኢትዮጵያ ፖለቲካ ማዕቀፍ ውስጥ የታዘብናቸው ሽኩቻዎች፣ መጠላለፎች፣ ሰላማዊ ስልጣን የኃላፊነት ርክክብ ያለማድረግ ባህል በእኛ ከቀጠለ obviously የተነሳንለትን ዓላማ ሳናሳካ ምናልባትም ጥፋትን በህዝባችን ላይ ጋብዘን ህዝባችንን አረንቋ ውስጥ ከተን ታሪክ የሰጠን አደራ መና አድርገን በታሪክ ተወቃሽ ሆነን እንድንገኝ ያደርጋልና ያንም ከመገንዘብ አንጻር ያደረግነው ነው። አሁን ባህል ነው establish እያደረግን ያለ ነው፣ የፖለቲካ ባህል።
ምናልባትም እንደው ባህል ሲሉ አቶ በለጠ፣ በተለያዩ የፖለቲካ አሰላለፍ ያሉ ኃይሎችም የአብንን ሂደት፣ አብን ትናንትና ትናንት ወዲያ በአስቸኳይ ጉባኤ የወሰናቸው ውሳኔዎች ሌሎች የፖለቲካ ድርጅቶች እንደ ጥሩ ምሳሌ ሊወስዱት ይገባል የሚል በዛም መልኩ የሚያዩት እንዲሁም ብዙ ደስታቸውንም የሚገልጡ ነበሩ በማህበራዊ ሚዲያም እና በሌሎች ሚዲያዎች። እና እንደው ጥሩ ነው እንደ ሞዴል ሲሉ ጊዜ ነው።
አው፣ reaction ኑን አይተናል። ከኛም ደጋፊ፣ ከኛም ህዝብ፣ ከሌሎችም reaction ኑን አይተናል። በጎ ነው። በአመዛኙ ደስታ እንደፈጠረ፣ ጥሩ መንፈስ እንደፈጠረ ተገንዝበናል። በእርግጥም ኢትዮጵያ ዛሬ ላይ በዚህ የፖለቲካ ቁመና፣ በዚህ ቁመና ላይ የፖለቲካም ያው ተጽዕኖ ልማትም ብዙ ነገር ስላለው ባህልም ዛሬ ላይ ባለንበት ሁኔታ እንድንገኝ ካደረጉን ምክንያቶች አንዱ፣ በርካታ ምክንያቶች ይጠቀሳሉ። እንግዲህ ከዛ ውስጥ አንዱ ሰላማዊ የሆነ የኃላፊነት ወይ የስልጣን ርክክብ በመንግስት ውስጥም በፓርቲ ውስጥም የሚደረገው፣ በተቃዋሚ ፓርቲ ውስጥም የሚደረጉ እነዚህ አይነት እንትኖች፣ ሽኩቻዎች አጠቃላይ የፖለቲካ ባህሉን፣ በሀገር ረገድ ያለውን የፖለቲካ ባህል ጎድቶት ቆይቷል። By the way ወደፊት ተራማጅ ያልሆነ ፖለቲካ አንድ ቦታ ላይ አንድ ዘመን የአንድ ዘመን መንፈስ ላይ ተቸንክሮ እንዲቆም እንጂ ወደፊት ነገን aspire በማድረግ ፖለቲካችን እንዳይሰራ፣ አጠቃላይ ሀገራዊ ፖለቲካ በዛ ልክ እንዳይሰራ ጉልህ የሆነ አስተዋጽኦ በዚህ ልክ እንደተጫወተ፣ negative የሆነ አስተዋጽኦ እንደተጫወተ እንገነዘባለን። እኛ እንግዲህ ቅድም እንዳልኩት ነው፣ ወደዚህ ትግል ስንመጣ አንድ ነገር እናውቃለን፣ ጠንቅቀን እናውቃለን። ህዝባችን የተደራጀ ትግል ማድረግ እንዳለበት እንገነዘባለን። ያን ሳያደርግ በቆየባቸው ጊዜዎች ሁሉ ሌሎች በሰጡት ችሮታ ተመስርቶ እንዲኖር ሆኗል። ብዙ ጉዳቶች ደርሰውበታል። ጉዳቶቹ ዛሬም አሉ፣ የቀጠሉ ናቸው። እነሱን ለመቀልበስ ህዝባችን በሚገባው ልክ ይገኝ ዘንድ ጥቅሞቹ ሳይሸራረፉ ተከብረውለት በሙሉ ከሌሎች ኢትዮጵያዊ ህዝቦች ጋር በእኩልነት በሰላም በፍትህ መኖር ይችል ዘንድ የተደራጀ ትግል ማድረጉ የግድና አስፈላጊ እንደነበር ተገንዝበናል። ያንም በመገንዘብ እንግዲህ አጠቃላይ ወቅታዊ የታሪክ ጥሪ አብንን ወልዶታል። የአማራ ህዝብ ትግል አብንን መውለድ ችሏል እና ያን እንገነዘባለን። የተነሳንለትን cause እንገነዘባለን። ይሄንም cause ታግለን ፍሬ ያለው ለማድረግ የተሳካ ይሆን ዘንድ በታሪክም ሲታወስ እንዳልኩህ የሚያኮራ ትግል እንደነበር፣ ቀጣይነትም ያለው ትግል ለትውልዱ የምናስረክበው እንዲሆን እንዲህ አይነት በጎ የሆነ አዲስ የፖለቲካ ባህል በኢትዮጵያ ፖለቲካ ላይ አስተዋጽኦ ማበረከት ፈልገን ይሄን እውን አድርገነዋል እና ይሄን ደግሞ ቀጣይነት ያለው ማድረግ መቻል አንዱ ሌላው ተጨማሪ
እንግዲህ ወደዚህ እንመጣለን። አቶ በለጠ፣ ዶክተር ወደ እርስዎ ልምጣ። እንግዲህ አብን ከተመሰረተ ጊዜ ጀምሮ ያው ሁላችንም እንደምናስታውሰው አብን ሊመሰረት ነው ሲባል ርዕዮተ ዓለሙ ሳይታወቅ፣ አደረጃጀቱ ሳይታወቅ ብዙ መስራቾችም እንደታሰሩና በብዙ አቅጣጫዎች ደግሞ አላስፈላጊ የሚባሉ በአብን ላይ ዘመቻ የሚመስሉ ነገሮችም ነበሩ። ገና እንደው ከምስረታው ሂደት በፊት ጀምሮና እስካሁን ድረስ በቆያችሁባቸው ጊዜያቶች የነበሩ እንደ ዋና ዋና ፈተናዎችና እንደው እንደ ድል እንደ ጥሩ ነገር የነበሩ ነገሮችን ቢያነሱልኝ።
ከስኬቱ ለመጀመር የአብን መመስረት በተለይ ከፕሮፌሰር አስራት ወልደየስ በኋላ በከፍተኛ መዘናጋት ውስጥ የነበረውን ሕዝባችን ማንቃት ችሏል ብለን እናስባለን። ባለፉት 50 60 ዓመታት በኢትዮጵያ ውስጥ አማራ ጠልነትና ኢትዮጵያ ጠልነት ተተክሎ ነበር። ጠርዘኛ የሆኑ ፈርጣጭ ብሔርተኞች ኢትዮጵያ ከምትባለው አማራ ከመሰረታት ሀገር ተገንጥለን የራሳችን ሀገር መመስረት አለብን ብለው ሲያስቡ አማራን በጠላትነት ነው የፈረጁት። ይህ የስሁታዊ ትርክታቸውና አማራን በጠላትነት መፈረጃቸው ህዝባችን ተነግሮ ማያልቅ ዋጋ እንዲከፍል፣ በአገሩ ባይተዋር እንዲሆን፣ በሺዎቹ እንዲገደል፣ እንዲሰደድ፣ እንዲፈናቀል፣ ሀብት ንብረቱ እንዲዘረፍና በአጠቃላይ በሀገር ውስጥ ተከብሮ የዜግነት መብቱ ተከብሮለት እንዳይኖር ተደርጓልና ይህ የሆነው እነዚህ ኃይሎች በመደራጀታቸው መሆኑና አማራው ደግሞ በአማራነቱ ተደራጅቶ እነዚህን ጥቃቶች የእነዚህን ቡድኖች ሴራ መመከት ባለመቻሉ እንደሆነ ይታወቃል። ያን ለመቋቋም ፕሮፌሰር አስራት የመላው አማራ ሕዝብ ድርጅት አቋቁመው በተወሰነ ደረጃ ህዝቡን ለማንቃት ሞክረው ነገር ነበር። ነገር ግን ወያኔ ባደረሰባቸው አፈና ድርጅታቸውም defunct እንዲሆን፣ ከጥቅም ውጭ እንዲሆን፣ እሳቸውም ለህይወት መስዋዕትነት እንዲዳረጉ ሆኗል ማለት ነው እና ከፕሮፌሰር አስራት ህልፈት በኋላ አማራን የሚያነቃው ፓርቲ ባለመኖሩ ከፍተኛ ድንዛዜ ውስጥ፣ ከፍተኛ መዘናጋት ውስጥ ገብቶ ነበር ብለን እናስባለን እና ከ2008 ጀምሮ የተነሳው ወጣቱ ብሔርተኛ ትውልድ እንደ ሌሎች ከኢትዮጵያ መገንጠልን ከኢትዮጵያ መፈርጠጥን ሳይሆን አማራጭ አድርጎ ያመጣው አማራ በአማራነቱ እንዲደራጅ፣ በአግባቡ ራሱን እንዲያስከብር እና ለኢትዮጵያ ሀገራችንም ደግሞ መከታ ዋስትና እንዲሆን መስራት አለበት ብለን ህዝባችን በከፍተኛ ሁኔታ አስተምረናል ብለን እናስባለን። የአብን መፈጠር የኢትዮጵያን የፖለቲካ የተሰበረ ሚዛን እንዲጠገን አድርጎታል። Balance መፍጠር ችሏል። በጣም የተዛቡና ጫፍ የወጡ ጸረ አማራ፣ ጸረ ኢትዮጵያ ትርክቶችን በማድረግ በማስተካከል ረገድ ከፍተኛ ውጤት አስመዝግበናል። በ2 በ3 ዓመቱ የአማራ ብሔርተኝነትና የአብን ትግል ብለን እናስባለን። አንደኛው እሱ ነው። ሁለተኛው አብን በዚህ አጭር ጊዜ ውስጥ ኢትዮጵያ ውስጥ ትልቅ አባል በሚሊዮኖች ደጋፊ ያለው ፓርቲ መሆን ችሏል። በመላ ሀገሪቱ ካለው እንደ ልብ የመንቀሳቀስ ችግርንም ተቋቁሞ በጣም ብዙ ፓርቲዎች ብዙ የፓርቲ ማስተባበሪያ ጽህፈት ቤቶችን ከፍቷል። ወደ 200 የሚደርሱ፣ ይህ በጣም ትልቅ ስኬት ነው። ከ300 በላይ ህዝባዊ ስብሰባዎችን በማድረግ የአማራ ብሔርተኝነትን አስፈላጊነት፣ የአብንና የአማራ ህዝብ ትግል ግቦችን ለማስረዳት ችለናል። የፖለቲካ ፕሮግራማችን አስተዋውቀናል እና በአጠቃላይ አማራው እንደ ህዝብ የመነቃቃት ስሜት፣ የመደራጀት፣ የአብን መፈጠርም ለሌሎች አደረጃጀቶችም inspiration ሆኗል። ወጣቶች አሁን የመደራጀትን ጥቅም እየተረዱት ነው። ተማሪዎች የመደራጀትን ጥቅም በአማራነት መደራጀት ጥቅሙን እየተረዱት ነውና እነዚህ ነገሮች ሁሉ አብን ለአማራ ህዝብ ትግል ያበረከታቸው በጎ አስተዋጽኦዎች ናቸው ብለን እናስባለን። ህዝባችን በይፋ ሲሳደቡ የነበሩ ብሔርተኞችም ዛሬ አብን የአማራ ህዝብ ድምፅ መሆን ስለቻለ ከዚህ ድርጊታቸው እየታቀቡ መምጣታቸውን አይተናል። የአማራ ህዝብ ላይ የሚደርስ መፈናቀል፣ ጉዳት፣ ስደት፣ ሞት፣ እገታ ይህ ሁሉ በፊት ድምፁ አይሰማም ነበር። ዛሬ አብንና ሌሎች የአማራ ብሔርተኝነት አደረጃጀቶች ለህዝባችን በቂ ድምፅ መፍጠር፣ ለሚገደለው ለሚሳደደው አማራ ድምፅ መሆን ተችሏልና ዛሬ አንድም የአማራ ጉዳት ሳናቀው ህዝባችን ሳያውቀው የሚቀር ጉዳይ እንዳይኖር
የሚዲያና ሌሎች ሽፋኖችንም የማግኘት እድሉ ሰፊ ነው። አሁን
እሱንም ጨምሮ ህዝባችን እንዲያውቀው የማድረግና ህዝባችን በአግባቡ ተደራጅቶ ራሱን ካላስከበረ በሌሎች ሀገሮችም ትልቅ ህዝቦች የገጠማቸው እጣ ፈንታ እንደሚገጥመው በተደጋጋሚ አስተምረናልና በዚህ ከፍተኛ አማራዊ ንቃት መፍጠር ችሏል ብለን እናስባለን። አንደኛው እሱ ነው። ሁለተኛ ገዢው ቡድን በተለይ የአማራ ሕዝብን እወክላለሁ የሚለው ብአዴን፣ አዴፓ፣ ብልጽግና በህዝባችን ላይ ሲቀልድ ነው የኖረው። ህዝባችን systematic በሆነ መንገድ እንዲደኸይ፣ እንዲጎዳ፣ እንዲቀነጭር፣ አጠቃላይ ከኢትዮጵያ ማህበረ ኢኮኖሚያዊ ህይወት እና ከፖለቲካ ህይወት እንዲገለል አድርጎ ነበር። ተጠቃሚነቱን በከፍተኛ ጎድቶት ነበር እና ያ የሆነው ጠያቂ በማጣቱ ነው፣ ተፎካካሪ በማጣቱ ነው። ዛሬ ህዝባችን በግልጽ እንደሚናገረው እነዚህ ድርጅቶች የአማራን ህዝብ ጥቅም እንዳላስከበሩና በቀጣይ በሚደረጉ ምርጫዎች በእርግጥም መምረጥ የምንችለውና ድምጻችን ሰጠን ከምስለኔ አስተዳደር ወደ የራሳችን መንግስት የራሳችን አስተዳደር መሄድ እንችላለን የሚል ለህዝባችን አማራጭ እድል መሆን መቻላችንም እሱ ትልቅ ስኬት ነው። በጣም ብዙ በዚህ ሰዓት ልንዘረዝራቸው የማንችል ስኬቶች አሉ። በዚህም ከነችግራችንም ቢሆን ትልቅ የታሪካችን አካል ነው፣ ትልቅ ኩራታችን ነው ብለን እናስባለን። I think በቀጣይም ይህን አጠናክረን የአማራ ህዝብ የአገሩ ባለቤትና የመንግስቱ ባለቤት እስኪሆን ድረስ ትግላችን ተጠናክሮ ይቀጥላል። አብንም በዚህ የግንባር ቀደም መሪነቱን ድርሻ ይወጣል ብለን እናስባለን። ፈተናዎቹ በጣም ብዙ ናቸው። አንደኛ ኢትዮጵያ ፖለቲካ ውስጥ አማራ ጠልነት በሰፊው ስልታዊ የሆነ አማራ ጠልነት ህግ ሆኗል፣ መርህ ሆኗል እና እነዚህ አማራ ጠሎች assertive የሆነ በአቋሙ ወደኋላ ማያፈገፍግ በአማራ ጥያቄዎች ዙሪያ በአግባቡ clarity ይዞ የፖለቲካ ግልጸኝነት ይዞ የመጣ ድርጅት ሲመጣ ከፍተኛ መደናገጥ ውስጥ በመግባት ተከታታይ የሆነ ማጠልሸት፣ ድርጅታችንን፣ መሪዎቻችንን ስማቸውን ማጥፋት፣ እያንዳንዳችን የተለያየ ስማችን የማጠልሸት ስራ ሲሰራ ቆይቷል። ተስፋ ቆርጠን ከትግል እንድናፈገፍግ እንድንወጣ የሌለን ስብዕና ሲሰጠን ኑሯልና ከስም ማጠልሸቱ ጀምሮ የአምባገነኑ መሪ መንግስት በተደጋጋሚ ማንኛውም ለሚፈጠሩ ኢትዮጵያ ውስጥ ለሚፈጠሩ ችግሮች አብንን የመወንጀል፣ አብንን የማፈን፣ የማሳደድ ስራ በተለይ ከሰኔ 15 በኋላ የቀጠለው አባላቶችን፣ ደጋፊዎቻችን በመላ ሀገሪቱ የማፈን የማሰርም ቀላል ፈተናችን አልነበረም። ሌላው ህዝባችን የሚጠበቀውን ያክል ደግፎናል ብዬ አላስብም። አሁን ቢያንስ ከሊቀመንበርነት ስለለቀኩ ይህን በነፃነት መናገር እችላለሁ። በዛ ቦታ ላይ ስትሆን በእርግጥ ይህን መናገር ይከብድሃልና ከፍተኛ የሆነ የፋይናንስ ችግር ነበረብን። እስካሁን አብን ይህን ያክል ታምር የሰራው በጣም ጥቂት፣ ምናልባት ለሰው figure ኡ ቢነገር ቁጥሩ ቢነገር ሊያስቅ በሚችል የገንዘብ መጠን ነውና ከዚህ በላይ የገንዘብ ድጋፍ ማግኘት ብንችል ኑሮ በኢትዮጵያ ፖለቲካ ውስጥ ብዙ ታምር በ2 ዓመት መስራት እንችል ነበር። ግን አንዳንዴ በጣም ከህዝባችን ያን ያክል ድጋፍ አላገኘንም። ድጋፍ እንኳ ቢሰበሰብ የተሰበሰበውን ገንዘብ እንኳ ማግኘት ያልቻልንባቸውም ሁኔታዎች ነበሩና እነዚህ ተግዳሮቶች በፖለቲካ ፓርቲ እንቅስቃሴ ውስጥ ቀላል የሚባሉ ተግዳሮቶች አይደሉም። አጠቃላይ hostile የሆነው የኢትዮጵያ ፖለቲካ እና በተለይ ደግሞ የአንድነት ኃይል ነን የሚሉ በስም የአንድነት በተግባር ግን የጥቂት ጠባብ ቡድን ፍላጎት የሚያራምዱ የፖለቲካ ኃይሎች በእኛ ላይ ሰፊ ዘመቻ ከፍተው ነበር። በእርግጥ አብን ጠንካራ ወጣቶች፣ ጠንካራ አመራሮች የተሰበሰቡበት፣ ጠንካራ አባላት፣ ጠንካራ ደጋፊዎች ያሉትና የህዝባችን ቀልብ መግዛት በመቻሉ እነዚህን ሁሉ ፈተናዎች ተቋቁሞ በማዕበል ጊዜም ቀጥ ብሎ ቆሞ ለዚህ መብቃት ችሏል። ነገም በእርግጠኝነት መናገር የምችለው ማስበው ሁላችንም ተባብረን ይህን ድርጅት የአማራ ህዝብ አለኝታ፣ የአማራ ህዝብ የአርነት ምልክት፣ የነጻነት ምልክት፣ የነጻነት ቀንዲል እንዲሆንና በኢትዮጵያ ፖለቲካም በጎ ተጽዕኖ አሳርፎ የተበላሸውን የኢትዮጵያ ፖለቲካ የሚያስተካክል ድርጅት ይሆናል ብለን እናስባለን እና ከነ ተግዳሮታችንም ቢሆን አብን በዚህ ቁመና ላይ የሚገኝ ድርጅት መሆኑ ትልቅ ነገር ነው። ግን ደግሞ ብዙ ስራዎች አሉብን። የአማራ ሕዝብ ጥያቄዎች እንዲህ በቀላሉ በአጭር ጊዜ የሚመለሱ አይደለም። የተራዘመ ትግል ይፈልጋሉ። በዛ ውስጥ መድከም መጠንከር ይኖራል። እየጠነከርንም መቀጠል መቻል አለብን ማለት ነውና ብዙ ተግዳሮቶች ነበሩ። ብዙ ስኬቶችንም በአጭር ጊዜ ውስጥ ማስመዝገብ የቻለ ታሪካዊ ድርጅት ነው ብዬ አስባለሁ።
መልካም። አቶ በለጠ፣ ወደ እርስዎ ልምጣ። እንግዲህ አሁን ባለው አዲስ ኃይል፣ ነባሩም አለ፣ እንግዲህ አብን ምን አዲስ ነገር ይዞ መጥቷል? ምን ሊሰራ ነው ያሰበው ወደፊት? ምርጫም እንግዲህ እየደረሰ ነው። Official ይሁንም አይሁንም ያው የምርጫ ቅስቀሳ የሚመስሉ ነገሮችም አሉ። የተለያዩ የኃይል አሰላለፎች በሀገሪቱ ላይም ይታያሉ። እንደው ከዚህ አንጻር አብን ምን ይዞ መጥቷል ማለት እንችላለን?
Okay፣ ወደሱ እመጣለሁ፣ ግን ዶክተር ደሳለኝ ያነሳው ላይ አንድ ነጥብ ጨምሬ ለማገናኘት ስለምፈልግ ነው። እንግዲህ ባለፉት አንድ አመት ከ10 ወር ከ8 ወር አካባቢ ባደረግነው ጉዞ ውስጥ፣ ከዛም ቀደም ብሎ አብንን ቅድመ አብን ምስረታ ላይ በነበረን እንቅስቃሴ along the way ያየናቸው ስጋቶች፣ ፈተናዎችና ድሎች ነበሩ። እንግዲህ ስጋታችንም ድላችንም በዋናነት አማራውን አማራ ማድረግ መቻል ነበር። ፈተናችን ይሄ ነበር። አንዱ ትልቁ ፈተናችን ይሄ ነበር። ድላችንም መጨረሻ ላይ በዚህ አማራውን አማራ ማድረግ በመቻል ላይ የሚቆም፣ በዛ ላይ የሚመሰረት ይሆናል ብዬ አስባለሁ። እንግዲህ እኛ ላይ የወደቀው ታላቅ ሕዝብ የመሆን ፈተና ነው። የተፈተነው ይሄን ነው። እንግዲህ አንድ ሕዝብ ሀገር በመመስረት ታሪክ ላይ በዛ ሂደት ላይ ሰፊ ተሳትፎ ከነበረው፣ መሪ ሚና ይዞ ቆይቶ ከሆነ ያን ህዝብ በአንዴ በብሔር mentality፣ በብሔር እሳቤ፣ በብሔር ፖለቲካ በዛ ንቅናቄ ላይ ማምጣት ማሳተፍ ከባድ ነው። ከባድ ፈተና ነው። በአንድ ጥሪ የምሰበስበው ህዝብ አይደለም። በአማራነት የምሰበስበው ህዝብ አይደለም። ይሄ ለምን ሆነ ስንል እንግዲህ ታሪካችንን ማጥናትን ይጠይቃል። ትልቅ ህዝብ የመሆን ፈተና ነው ብያለሁ። ስለዚህ ፈተናችን ይሄ ነው። ዛሬም ድረስ ያለብን ፈተና ይሄ ነው። አማራው ገና ነው፣ ገና ነው። በርካታው አማራ ገና የእኛን መስመር ተቀላቅሏል አንልም። እየሰራን ነው። አሁንም ከትናንት ዛሬ ላይ የተሻለ ንቅናቄ ፈጥረናል። ብዙ አማራ፣ ብዙ ደጋፊ አለን። ከአማራም ውጭ ኢትዮጵያን የሚወድ ሁሉ ብዙ ቀላል የማይባል ቁጥር ይደግፈናል፣ የሞራል ድጋፍ ይሰጠናል። ግን ደግሞ ይሄ ስራ ቀጣይነት አለው፣ ብዙ ስራዎችን ይጠይቀናል። ስለዚህ ድላችን የሚሆነው አሁንም ከዚህ ፈተና የተነሳ አማራውን አማራ ማድረግ ችለን፣ ሰፊውን አማራ በዚህ ንቅናቄ ስር አውለን፣ conscious አድርገን፣ አማራዊ consciousness ዳብሮ፣ discourse ተፈጥሮ፣ ጉልበት አግኝቶ በዛ ላይ ፖለቲካ ስንሰራ ኢትዮጵያንም reclaim የማድረግ፣ አማራ እንደ ህዝብ በኢትዮጵያ የፖለቲካ የምጣኔ ፖለቲካ ላይ የሚገባውን ማግኘት ሲችል፣ ለሌሎች ኢትዮጵያውያን ህዝቦችም እንደዚሁ ትግል ማድረግ ሲችል ያኔ ድላችን ይሆናል እና ይሄን ይገነዘባል አዲሱ አመራር ይሁን ያለፈውም አመራር። አሁንም ያለፈው አመራርም የዚሁ ትግል አካል ነው፣ መሪ ነው። በመሰረቱ በአመራር የሚቀጥል ነው። የተለያየ ሚና ሊወሰድ ይችላል፣ ግን በአመራር የሚቀጥል ነው እና ይህን ከመገንዘብ ነው አሁንም አዲሱ የአብን አመራር፣ አዲሱ team ይህን ይገነዘባል። አሁንም ይሄ ፈተና እንዳለብን፣ ጠንክረን መስራት እንዳለብን፣ በተቻለ መጠን ሁሉንም ማህበረሰብ ያሳተፈ የፖለቲካ ትግል ማድረግን ይጠይቀናልና አርሶ አደሩንም፣ ነጋዴውንም፣ ወንድም ሴትም፣ ውጭ ያለውንም አገር ውስጥ ያለውንም የተማረውንም ሁሉንም ያሳተፈ የህዝብ ትግል ማድረግ ያለብንና ጥሪያችንን ጠንከር አድርገን እናቀርባለን። ጥሪ እናደርጋለን ለህዝባችን፣ በየወቅቱ እንታገላለን። የዚህ የታሪካዊ ትግል አካል ህዝቡ እንዲሆን ብርቱ ስራ ይጠይቀናልና አዲሱ አመራር ይሄን ነው የሚያደርገው። ትናንትን እንደመነሻ አድርጎ እስካሁን የመጣንበት መንገድ እንደመነሻ በማድረግ ከሱ ላይ ተመስርተን ነገ ደግሞ የተሻለ ህዝባዊ ንቅናቄ ፈጥረን ቅቡልነትን አሳድረን በህዝባችን ዘንድ ቅቡልነትን አግኝተን የተነሳንላቸውን ጥያቄዎች ህዝቡ appreciate አድርጎ ደግፎን ሰፊ ድጋፍ አግኝተን ህዝባችን ያሉትን ጥያቄዎች መልሰን በእርግጥም ኢትዮጵያንም save ማድረግ ችለን ያን ማድረግ የሚያስችለንን መንገድ መቀየስ ነው እንግዲህ የኛ ስራ። የተራዘመ ትግል ይጠይቀናል። ትግል ረጅም ነው። ድል አግኝተንም ቢሆን የማይቆም ትግል ነው የምናደርገው። ቀጣይነት ያለው ትግል ነው የሚሆነው እና ይሄን እውን ለማድረግ ነው እንግዲህ ኃላፊነቱን ትከሻው ላይ ያረፈውን የታሪክ አደራ ይገነዘባል አመራሩ። ያን ክብደት ምንጊዜም feel እናደርገዋለን። ህዝባችንን ግን ይህን ጥሪ እያደረግን ህዝባችንን እያታገልን እየታገልን ለዚህም በቃለን የሚል ከፍተኛ የሆነ እምነት አለን። ምርጫ እንግዲህ ለመጀመሪያ ጊዜ የአማራ ህዝብ ይሁንታውን የሚሰጥበት ምርጫ ሊሆን ይገባል ብለን እናምናለን። ምርጫው ነሐሴ ላይ የሚደረግ ከሆነ ለሱ ዝግጁነት አለን፣ እየተዘጋጀን ነው። ሰፊ የሆነ ዝግጁነት አለን። ዝግጅት እያደረግን ነው። ለመጀመሪያ ጊዜ እንግዲህ ባለፉት 28 ዓመታት የአማራ ህዝብ የሚወክለውን አማራዊ የሆነ ድርጅት ጥያቄዎችን ተገንዝቦ፣ የአማራ ህዝብ ያሉትን ጥያቄዎች ተገንዝቦ እየታገለ እያታገለ ያለ ድርጅት አለ። ለሱ ይሁንታቸውን የሚሰጡበት፣ ህዝባችን ይሁንታውን የሚሰጥበት የመጀመሪያውን እድል በ28 ዓመት ውስጥ ያገኛል የሚል እምነት አለን እና ምንድን ነው የምናደርገው? የምናደርገው አንድ ነገር ነው። ህዝቡ ጥያቄዎችን ደግሞ ደጋግሞ እንዲያስባቸው ማድረግ ነው፣ እንዲያስታውሳቸው ማድረግ ነው። ስርዓቱ ያሳደረበትን ጫና፣ በዚህ ስርዓት ያጣውን፣ እንዲያጣው የተደረገውን ነገር እንዲያስታውስ እንዲያውቀው ማድረግ ነው። ማንቃት ነው የኛ ኃላፊነት የሚሆነው፣ ማንቃት ነው። ህዝቡ ከነቃ የሚሆነውን ያውቃል። ህዝባችን ገበያ ነው። ሀሳብ ይዘን እንሄዳለን። ሀሳባችን ይሸጣለን፣ ይሸምተናል፣ ይሁንታውን ለኛ ይሰጠናል። ለዛም በቃ ዘንድ ደግሞ ሰፊ የሆነ ዝግጅት እያደረግን ነው። እንግዲህ አዲሱ አመራር እንዲያው አዲሱ አሮጌው ብለን pronounce አናደርገውም። As such አብሮ ነው። አሁንም አመራሩ አሁንም አብሮ ይታገላል ያታግላልና ዞሮ ዞሮ ሚና ወስደናልና ይሄም አመራር ሚናውን በማወቅ ህዝቡን ታግሎ በማታገል ይሁንታውን ያገኝ ዘንድ ለምርጫ በቂ ሆኖ ያን posture ይዞ መቅረብ ነውና በዛ ልክ ዝግጅት እያደረግን ነው። I'm sure አዲስ በኢትዮጵያ የፖለቲካ ታሪክ ውስጥ እንግዲህ አዳዲስ ምልህ በተለይ በአማራ የፖለቲካ ታሪክ አዲስ ክስተት ይመዘገባል የሚል እምነት አለን።
ጥሩ፣ እንግዲህ ባለፉት 28 ዓመታት እንበል እና በአማራ ስም የተደራጀ አንድ ድርጅት ነበረ። የመላው አማራ ሕዝብ ድርጅትና መሪውም ፕሮፌሰር አስራት ወልደየስ ናቸው። እሳቸውም ከተሰውን በለው በኋላ እና ድርጅታቸውም ያን ፈተና ከገጠመው በኋላ የአማራ ሕዝብ በሱ ስም የተደራጀ የፖለቲካ ድርጅት አልነበረውም እስካሁን ድረስ። እና ያንን ችግር ለመቅረፍ እንግዲህ ከችግሩን በመነጨ ይሆናል አብን ተመስርቷል እና ብዙዎች አብንን እንደው ከፖለቲካ ድርጅትም ከፍ አድርገው የማየት ነገር አለ። በተለይ በአማራ ፖለቲካ በአማራ ስም ከተደራጁ ኃይሎች ያን ያህል ቁጥራቸው እንደ ሌሎች ብሔሮች በዛ ያለ ቁጥር ያለው ድርጅት አማራ ውስጥ የለም። ምናልባት አሁን ያለው ገዢው ኃይልና አብን ነው የምርጫ ቦርድ ህጋዊ እውቅና ይዘው እየተንቀሳቀሰ ያለውና ከዚህ አንጻር ዳግም የፕሮፌሰር አስራትና ድርጅታቸው ታሪክ እንዳይደገም ይሄ ድርጅት ቀጣይነት ይኖረው ዘንድ እንደው የታሰበ ትምህርት ተወስዷል ማለት እንችላለን።
ጥሩ ጥያቄ ነው። ትምህርት ወስደናል። ካለፉ የአማራ የፖለቲካ initiative ኦች ወይም ድርጅቶች ከድላቸውም ከውድቀታቸውም ትምህርት ወስደናል። እንግዲህ ሰማዕቱ አባታችን ፕሮፌሰር አስራት ወልደየስ አስጨናቂ ወቅት ላይ በኢትዮጵያ ፖለቲካ ውስጥ ይከናወኑ የነበሩ ነገሮችን አይተው፣ የአማራውን አቋቋም አይተው፣ ድርጅት እንደሚያስፈልግ አምነው ጥሪ አድርገው ድርጅት መስርተዋል። በሚያሳዝን ሁኔታ ግን unfortunately ህዝቡ አልነበረም። ያኔ ህዝቡ አልነበረም ስልህ ቅድም ያልኩ ጋር ሊገናኝ ይችላል። ምናልባት ይሄ ንቃት፣ አዎ፣ ህዝቡ አልነበረም ስልህ እሳቸው ላቀረቡለት ጥሪ መልስ መስጠት የሚችል ያ አቅም የነበረው ወይም consciousness ንቃት የነበረው፣ አማራዊ ንቃት የነበረው ህዝብ አልነበረም። ስለዚህ ቀድሞ የነቁ ጥቂቶች ህዝቡን ሲፈልጉት ህዝቡን አጥተውት እነሱ ዋጋ ከፍለዋል፣ መስዋዕትነት ከፍለዋል፣ የህይወት መስዋዕትነት ከፍለዋል። ዛሬ ላይ እንግዲህ አንዱ ድላችን ያልኩ consciousness ኡ ተፈጥሯል። አማራዊ discourse እስኪሆን ድረስ እንሰራለን። ዛሬ ላይ ግን ቀላል የማይባል ቁጥር ያለው የአማራ ተወላጅ ያቀናል፣ at least ያቀናል፣ conscious ሆኗል። እና እንዲህ በቀላል manipulate የሚደረግ ትግልም አይደለም፣ ለሌሎች የተጋለጠ ትግልም አይደለም። Cause አለው። ህዝቡ የሚታገልለትን ያውቃል። ለዚህ cause ደግሞ ጠንካራ የሆነ ትግል እንደሚጠይቀውም ያውቃልና ትላንት ላይ በዚህ ረገድ የደረሰብን አስቸጋሪ የታሪክ ግፍ ዳግም በዚህ እኛ በምንመራው የፖለቲካ ትግል ላይ ይከሰታል የሚል ስጋት የለንም። By the way አሁን ህዝቡ ይህን ትግል own አድርጎታል። ምናልባት የራሱ አድርጎታል ስል አሁንም እንዳልኩ ህዝቡን የማንቃት እንቅስቃሴ ትግል ይጠይቀናል። ሰፊ ስራ አለብን። በምንፈልገው ልክ አልመጣም። አማራውን ብቻ በማንቃትና በማደራጀት ላይ የሚቆም ፖለቲካም አይደለም የምንሰራው። ከዛም ባለፈ እኛ ላይ ሀገር የማዳን ኃላፊነትም እንደወደቀብን እንረዳለን። ኃላፊነት አለብን። በዛ ደረጃ conscious ነን። ኃላፊነታችንን እናውቀዋለን። በኢትዮጵያ ልክ የተሰፋ ኃላፊነት አለብን። ያን ለማድረግ ግን ጠንካራ የሆነ የአማራ አደረጃጀት ያስፈልገናልና እሱን እየሰራን ነው። እንግዲህ እንዳልኩት ነው። ዛሬ ላይ ትናንት ዘመን በነ ፕሮፌሰር አስራት ወልደየስ ልፋት መሆን ያልቻለ፣ ዋጋም ያስከፈላቸው፣ ክብር ዋጋ ያስከፈላቸው ያን መሰል ክስተት በኢትዮጵያ ፖለቲካ በተለይ በእኛ በአማራው ፖለቲካ ላይ አይከሰትም ከዚህ በኋላ። ህዝብ አለ፣ አሁን የነቃ ህዝብ አለ፣ ጉዳቱን የሚያውቅ፣ አማራዊ ንባብ የሚሰጥ፣ የደረሰበት ጉዳት አማራ በመሆኑ፣ ህዝቡ አማራ ተብሎ ስለተፈረጀና አማራ በመሆኑ ብቻ የደረሰበት የፖሊሲ ጉዳቶች አሉ። Consciously design ተደርገው ህዝቡ ይጎዳ ዘንድ፣ ውክልና እንዳይኖረው፣ በኢኮኖሚ እንዲጎዳ፣ እንዲደይ፣ እንዲቆረቁዝ ለማድረግ ዲዛይን ተደርጎ ፖሊሲ እንግዲህ ተፈጽሞበታል እና ያን ጉዳቱን አሁን ያነበዋል። ለምን ይሄ ጉዳት እንደደረሰበት ያነበዋል፣ አንብቦም ትርጉም ይሰጠዋል። እና በዛ ደረጃ conscious የሆነ ህዝብ ስላለ ትግሉ የህዝቡ ነው። አብን ይመራዋል እንጂ ቅሉን ህዝቡ ትግሉ የህዝብ ነው። ህዝባዊ ትግል ነው ይደረገ ያለውና ትላንት ላይ የተፈጸሙ ስህተቶች ከእንግዲህ እድል አይኖራቸውም።
መልካም ዶክተር፣ እንግዲህ በመጨረሻም ቅድም ያነሱልኝ ችግሮች አሉ። በተለይ አብን ይህንን ሁሉ እንቅስቃሴ እያደረገ ግን የገንዘብ ችግር እንደ ትልቅ ማነቆ ሆኖ ችግር እንደሆነበትና ሌሎች ዘርፈ ብዙ ተግዳሮቶችን ጠቅሰውልኛልና ከዚህ ከችግሮቹም ጋር ተያይዞ እንደው አጠቃላይ ለአመራሩ፣ ለአባሎች እና ለህዝቡ የሚያስተላልፉት መልእክት ካለና እንደ እርስዎንስ በቀጣይ በምን መልኩ ነው ልናገኘዎት የምንችለው የሚለውንም አብረው መልእክት ቢያስተላልፉ።
መልካም፣ እንግዲህ ለመላው የአብን አባላት፣ ደጋፊዎቻችን፣ ለአመራሩም ለአዲሱ አመራር ጨምሮ ማስተላለፍ የምፈልገው መልእክት ምንድን ነው? አብን የአማራ ሕዝብ ላይ የደረሰው ግፍ ሞልቶ በመፍሰሱ የዛ ምላሽ ተደርጎ ሊወሰድ የሚችልና አማራውን በታሪካዊ ሁኔታ የነጻነት ባለቤት እንዲያደርግ ታሪክ አደራ የሰጠው ፖለቲካ ፓርቲ ብቻ ሳይሆን ሁሉ ነገራችን የሆነ ድርጅት እንደሆነ መገንዘብ ያስፈልገናል ማለት ነው። በትክክል በአማራ ቁመና የተሰፋ፣ የአማራ ሕዝብን ክብር በሚመጥኑ ልጆቹ የተመሰረተ ድርጅት እንደሆነም በደንብ ሊታወቅ ይገባል። እኔ አንዳንዴ በጣም ይገርመኛል። በየቦታው አብን ውስጥ የተሰበሰቡ ሰዎችን profile ሳይ፣ ያላቸውን የትምህርት ዝግጅት፣ የስራ ልምድ፣ ቁጭት፣ አማራዊ ቁጭት ሳይ በእርግጥም ፈጣሪ በዚህ ሕዝብ ላይ የደረሰውን ጉዳይ ለመካስ ይህን ድርጅት እንደፈጠረውና መሰባሰቢያ ቤታችን እንዳደረገው አምናለሁና በድርጅቱ ውስጥ አመራር አባላት ጥፋት የሚያጠፉ ሊኖሩ ይችላሉ። ሰውነን፣ ሰው ደግሞ የራሳችን ድክመት አለብንና አንዳንዴ ትንንሽ ጥቃቅን የሚመስሉ ጥፋቶች ሲታይ ይህ ፓርቲ መወገዝ ያለበት ነው፣ ምንም የማይስተካከል ነው፣ የማይታረም ነው። በጣም ብዙ ትችት ነው የሚመጣ የነበረው። ትችት ተገቢ ነው፣ ያጠናክራል። ግን ደግሞ ለማረምና የፓርቲውንም ደህንነት የፓርቲውንም ሕልውና በሚገነባ መንገድ ሊሆን ይገባል የሚል መልእክት ማስተላለፍ ፈልጋለሁ። ያን ካደረግነው በእርግጥም የምናስበውን ነጻነት ብዙ ባልረዘመ ጊዜ የህዝባችንን ለዚህ ነጻነት ለዚህ ድል ባለቤት ማድረግ ይችላልና አብንን ከመተቸት ባለፈ እንደግፈው፣ በአባልነት በገንዘብ ድጋፍ በማድረግ በተለያየ መንገድ አስተዋጽኦ እናድርግ። አብን ህልውናችን ነው። የህልውናችን ማስከበሪያ ተቋም ነው። ይህን ተቋም ደግሞ በየወሩ እያንዳንዱ አባል እያንዳንዱ ደጋፊ ውጭም ሀገር ውስጥም ባለሀብቱም ጨምሮ ሊደግፈን ይገባል የሚል ጥሪ ማስተላለፍ ፈልጋለሁ። በምንም ሁኔታ በምንም መንገድ አብን ከአማራ ቁመና በታች ሊወርድ የሚችል ድርጅትም እንዳልሆነ ባየሁት በተረዳሁት ልክ ያንን መመስከር እፈልጋለሁና ብዙ ተስፋ ያላቸው ነገ ህዝባችን በተለያየ የአመራር ደረጃ ሊመሩ የሚችሉ ወጣቶች፣ በእድሜ ጎልማሶች የተሰባሰቡበት ጠንካራ ፓርቲ ነው። ተግዳሮቶች አሉበት። እነዚያን ተግዳሮቶች ተራምዶ የመጪው ትውልድም ፓርቲ፣ እኛ የምናስበው አብንን የአጭር ጊዜ ፓርቲ ሳይሆን ልጆቻችን የልጅ ልጆቻችን ልክ አሜሪካ ውስጥ እንዳሉ፣ አውሮፓ ውስጥ እንዳሉ 100 200 ዓመት እንደተሻገሩ ፓርቲዎች እንደዛ ተሻግሮ እኛም በታሪክ የመጀመሪያዎቹ መሪዎች ተብለን በበጎ እንድንነሳ፣ ፓርቲያችንም ደግሞ ህዝባችን ለድል፣ ለልማት፣ ለነጻነት እና አጠቃላይ ህዝባችን ፍላጎቱን አሳክቶ የሚከበር ድርጅት እንዲሆን አድርገን የሰራ ነው እና በዚያ ልክ እንዲሆን ደግሞ ድጋፍ እንፈልጋለን ማለት ነው። በትንንሽ ነገሮች መለያየት ለህዝባችን አይጠቅመውም። አንዳንዴ አውራጃዊ ወንዘኝነት የሚመስል አይነት አዝማሚያ ይዘው ፓርቲውን በዛ ጠልፎ ለመተብተብ የሚሞክሩ ከውጭ ያሉ አክቲቪስቶች፣ አመራሮች ከውጭ ሁነው በትንንሽ ችግሮች ለመተብተብ የሚሞክሩ ሰዎች አሉና እነዚህ ሰዎች ከድካም ውጭና ድካም አለው በእርግጥ ያን መመከት ያን ለማስተባበል መሞከር ቀላል ነገር አይደለም። ህዝባችን ግን ሊረዳው የሚገባው ነገር አብን የአማራ ህዝብ እሳቤ ውጤት ነው። አብን የልጆቹ መጨነቅ ማማጥ ውጤት ነውና ይህን ድርጅት እንዳይኑ ብሌን ሊጠብቀው ሊንከባከበው ይገባል የሚል መልእክት ነው። እኔም በሊቀመንበርነቱን መልቀቅ ማለት ከአብን ወጣሁ ማለት አይደለም። የማዕከላዊ ኮሚቴ አባል ነኝ። አሁን ከ45ቱ የማዕከላዊ ኮሚቴ አመራር ውስጥ አመራር ነው ያ፣ በዛ ቦታ እቀጥላለሁ። አቅሜ በፈቀደ ሁሉ እስትንፋሴ እስካለ ድረስ አብን የአማራን ሕዝብ ጥቅም መብት እንዲያስከብር በሚያደርገው ትግል ውስጥ ከኋላ ሁኜ ከአዲሶቹ አመራር ጀርባም ሁኜ የሚያስፈልገውን ማንኛውንም ነገር እያደረጉ ለመስራት ለማገልገል፣ በተወሰነ ደረጃ ነጻነትም ሲገኝ ደግሞ ሌሎችን የአማራን ሕዝብ በሚጠቅሙ ጉዳዮች ዙሪያ የመስራት ሀሳብ አለኝ። ለዚህ እንግዲህ እግዚአብሔር እንዲረዳኝ ጸልያለሁ።
ጥሩ አቶ በለጠ፣ በመጨረሻም እንግዲህ ፓርቲው አብን ይዞት የተነሳ ጥያቄ አለ። አገራዊ አሰላለፉም እንግዲህ የፖለቲካ ሁኔታው አለ። እንደው ከዚህ ጋር ተያይዞ እርስዎም የሚያስተላልፉት መልእክት ካለ?
ጥያቄዎች አሉን። የህዝቡ ጥያቄ አለ። እነዛን ጥያቄዎች በግልጽ communicate አድርገናል፣ ለህዝባችንም አስተዋውቀናል። ጥያቄዎችን ተገንዝቦ ትግሉን እንዲደግፍ ጥሪ አድርገናል።
ለመንግስትም እንደዚሁ እነዚህን issue ዎች አስተዋውቀናል እና ትግሉ የህዝብ መሆን አለበት። የህዝብ ትግል ነው የምናደርገው። የህዝብ ጥያቄዎች ናቸው። በዛ ልክ የአማራ ልጆች ይህን ተገንዝበው ይህን ትግል ሙሉ ድጋፍ እንዲያደርጉለት ያስፈልጋል እና ይህን ጥሪ ነው እንግዲህ የምናደርሰው። እንግዲህ ለማለት እንደሞከርኩት እኛ እንደ ሌሎች የፖለቲካ ድርጅቶች አይደለንም። እንደዛ አይደለም ሚናችንን የምንወስደው፣ እንደዛ አይደለም። እኛ ላይ ከፍ ያለ ኃላፊነት ምናልባትም ሌሎች ድርጅቶች ሊወስዱት የማይችሉ፣ እንወስደዋለን ብለው የማያስቡት ድርብርብ ኃላፊነት እኛ ላይ እንደወደቀ እንገነዘባለን። ትግላችንን በዛ ልክ የሚደረግ ነው። አማራ ህዝባችን በግልጽ ስርዓታዊ የሆነ ጥቃት ተፈጽሞበታል። አማራ ስለሆነ ጨቋኝ ተብሎ የውሸት ትርክት ተመስርቶበት በታሪክ ላልተፈጸሙ ጥፋቶች እንዲከፍል ተደርጓል። ዋጋ ከፍሏል። ይሄን መቀልበስ አንድ ነገር ነው። አንዱ እንግዲህ ይህንን ትርክቱ የፈጠረውን ጉዳት መቀልበስ አንዱ የትግላችን ውጤት ነው የሚሆነው። ከዚህም በዘለለ ግን የአማራ ህዝብ ጥያቄዎችን አስከብረን አማራ ባለበት ሁሉ በየትኛውም የኢትዮጵያ ክፍል ዜጋ ሆኖ ተከብሮ ሀገሩ ሆኖ ያለበት ሁሉ ሀገሩ ሆኖ ተሳትፎ ኖሮት የፖለቲካ እድል አግኝቶ ተሳትፎ እጣ ፈንታውን የሚወስን ሆኖ መሳተፍ የሚችልበትን የፖለቲካ ምህዳር መገንባት አንዱ ዓላማችን ነው። ስለዚህ ይሄ ማለት በኢትዮጵያ ልክ የተሰፋ የፖለቲካ ፍላጎት ነው ያለን። ድላችንም በዛ ልክ ነው። እኛ የምናየው ድላችን መጨረሻ ይረጋገጣል ስንል በዚህ ልክ መሆኑን በመገንዘብ ነው። ያን እውን ለማድረግ እንግዲህ ኢትዮጵያን ማዳን ማለት ነውና በዚህ ልክ ትልቅ ኃላፊነት፣ ትልቅ ታሪካዊ ኃላፊነት እንደወደቀብን እንገነዘባለን። ከዚህም አንጻር ይህንም ከማጤን ከመገንዘብ አንጻር የሚደረግ ታሪካዊ ተጋድሎ፣ ታሪካዊ ሚና ነው የወሰድነውና ይህን እኛ እንገነዘባለን። ህዝቡ፣ ምልዓተ ህዝቡ ይሄን እኛ የምናደርገውን ጥሪ በመገንዘብ ትግሉን በመደገፍ ትግሉን የራሱ በማድረግ ህዝባዊ ትግል በማድረግ ራሱን እንዲከላከል፣ ጥያቄዎቹን እንዲያስመልስ፣ ሀገሩንም እንዲያድን ለማድረግ እንግዲህ ጥሪዎችን እናደርጋለን። እሱን ጥሪ አዳምጦ ትግሉን ደግፎ ወደ ዳር ዳር እንዲያደርስ አሁንም ደግመን ጥሪ እናደርጋለን።
ዶክተር፣ እንግዲህ በዚህ የ2 ዓመት የሊቀመንበርነት ዘመኖ አብረውት የነበሩ አሉ፣ በክፉም በደጉ ማለት ነው። ምስጋና ማቅረብ የሚፈልጉት ካለ እድሉ ልስጥዎት።
በጣም አመሰግናለሁ ስላስታወስከኝ። በዚህ የሊቀመንበርነት ቆይታዬ ከጎኔ ብዙ ጠንካራ የትግል ጓዶቼ ባይኖሩ ኑሮ አብን ዛሬ የደረሰበትን መስራት የቻልነውን ነገር መስራት አልችልም ነበርና የዛሬውን የንቅናቄያችን ሊቀመንበር ወንድሜ በለጠ ሞላ ከጎኔ ትልቅ ድጋፌ ብርታቴ ነበር። የአጠቃላይ የስራ አስፈጻሚ አባላቶቻችን መልካሙ፣ ጋሻው፣ ተሰማ፣ ካሱ፣ የሱፍ፣ ተመስገን፣ ጥበበ፣ መሰረት፣ ዳምጠው እና ዳንኤል በለጠ ካሳ፣ ክርስቲያን ታደለ ሁሉም እንደ መሪ ትልቅ ድጋፍ አድርገውልኛል። በወንድማዊ አክብሮት ወንድማዊ ፍቅር ሰጠውኛልና ይህ ሁሌም በሕይወቴ የማስታውሰው ነው። ከወረዳ እስከ ዞን አመራሮቻችን፣ የብሔራዊ ምክር ቤት መሪዎቻችንና የብሔራዊ ምክር ቤቱ አመራር አባላት፣ የኦዲትና ኢንስፔክሽን አባላት እጅግ በጣም ትልቅ ድጋፍ ነው ያደረጉልኝና ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ።
እንግዶች ዛሬ ጥሪያችንን አክብራችሁ ይህንን የመሰለ ውይይት እንድናደርግ ስለፈቀዳችሁ እጅግ እናመሰግናለን።
አመሰግናለሁ።
ተመልካቾቻችን፣ ከቀድሞው የአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር ደሳለኝ ጫኔ ጋርና ከአዲሱ የአማራ ብሔራዊ ንቅናቄ አብን ሊቀመንበር አቶ በለጠ ሞላ ጋር ያደረግነው ቆይታ ይህንን ይመስል ነበር። ፕሮግራሙን በመምራት እኔ አለሙ አራጌ ከመላው ስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አድርጌያለሁ። ቀሪ 10 ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቆይታ።